መንግስት ለዳዊት ቡራኬ ለሴም እንዳንተ የተሰጠው አንድም ሰው የለም።
ንዋይ እንደው ምን አይነት ልጅ ነበረ ብዬ አስባለሁ አንዳንድ ጊዜ።
እግረ ቀጭን ነበርኩ።
በ1975 76 አካባቢ የመጀመሪያው ካሴት ስታወጣ እኔ ቤት ውስጥ አፌን የፈታሁት በአንተ ነው እና በአንተ ዘፈን ነው። ማዕበል ነው ማዕበል ነው ፍቅሯ።
የባህር ላይ የውቅያኖስ ንፋስ ወይ አልወቅሰው ወይ አልከስ እንድካስ አይን ነገር አይወራ የሷ።
ያቺ ግጥም ነበረች ፖለቲካ እንደ ፖለቲካ የተወሰደችው።
የአይኖቿ ብርሃን ፀሐይ የመሰለ ማቃጠል ጀምሯል ወንድ እየነጠለ ይላል። ጅማ ነው አሉኝ ቤቷ ጅማ ነው። ያ ሽልማት የቡና ገንዘብ ይዞ የጅማ ሰው እላዩ ላይ አርከፈከፍበታል። የጦሌ አበባ ስል እንደዚህ እንደ ስኳር እንትን አድርገው ሰርተው ብሩን ቀጣጥለው 10 10 ብር አምጥቶ አንገቴውን ሲያደርጉ ዛሬ ስራ ተሰራ።
እንጦጦ ሲደርሱ ይታያል ቤታቸው የሚለው ግጥም ጥሩ ነው ከላይ ያልከው። ነገር ግን አሁን የሚመሩት እኛ ጥቁሩ ናቸው። ነዋይ እንኳን ደህና መጣ። የመጀመሪያው የሙዚቀኞች ብፌ ፕሮግራሜን ስለመጣህ ስለመረክልኝ በጣም ከልብ አመሰግናለሁ።
Thank you። እኔም በጣም አመሰግናለሁ።
በጣም ብፌያችን እንግዲህ ዛሬ ይዘህ የመጣኸው ብፌ እንግዲህ ምግብ ትችላለህ እንዴ?
አይ ስከፍት ነው የምታውቀው። ግን ለጊዜው መቼም ነዋይ አትክልተኛ ነው ወይ ስባል ስለምሰማ ሌላ የ fruit ብፌ እንዳይሆን ብቻ።
ይቅርታል እንደዚህ እንደገና
የ fruit ብፌ እንዳይሆን እሸት፣ ሾላ፣ እንኮይ፣ ሸንኮራ ማአት እኮ ነው የእኔ ዘፈን።
ከዛ በላይ ደግሞ ይሄ ፍቅር አለ።
Thank you.
እዚህ ደግሞ የቤተሰብ አድናቆት ምስጋና አለ። የሚገርም ነው። እዚህ ደግሞ በጣም በሀገር ፍቅር የተሰራ ነው። ስለ ሀገር የተሰራ
እንቀምሰዋል፣ ይቀመሳል። ተረጋጋ።
ዋይ ትልቁ ደግሞ ኦራራራራራ ይሄ ደግሞ ለማን ለቤተሰብ የተሰፈነ ይመስላል። ትልቅ ብፌ ነው ይሄ።
የሚገርም ነው።
እስቲ እናየዋለን።
ደስ የሚል ነው።
በጣም የሚጣፍጥ ብፌ እንዲሆን ተስፋ አደርጋለሁ።
ወንበር ላይ የወደድክ እንደሆነ
እንደው ከዛ በፊት ግን እኔ ለአንተ ያለኝን ፍቅርና አድናቆት ልግለጽ። በጣም እንግዲህ ከልጅነት ጀምሮ በጣም የምወድህ ገና የአንደኛ ክፍል ተማሪ እያልኩ በ1975 76 አካባቢ የመጀመሪያው ካሴት ስታወጣ እኔ ቤት ውስጥ አፌን የፈታሁት በአንተ ነው እና በአንተ ዘፈን ነው። እሸት በላሁኝ እሸት በላሁኝ ከማትጠገበው ከዚያች ልጅ ልጅ ከዚያች ልጅ ልጅ
አይመቀደም። አይመቀደም አይመቀደም ተከድመሃል ሰው የተበላ ከሆነ
እያልኩ ዘፍን ነበርና እኔ ከዚያ በኋላ ከተወሰነ ዓመት በኋላ ሁለተኛ ካሴት ስታወጣ አንድ ፎቶግራፍ ላሳይህ። ይሄ ፎቶግራፍ ነው። አየው፣ ይሄ ፎቶግራፍ የመጀመሪያው የሁለተኛው ካሴትህ ማዕበል ነው ፍቅሯ የወጣ ዘፈን ነው።
ይገርማል።
እኛ ቤት ያንተ ካሴት ይገዛል ሁልጊዜ እና እነዚህ ጎረቤቶች ናቸው እና የኛ ያንተን የነዋይ ዘፈን ሰምተው ካሴቱን ተውሰው ነው። እኔ ቁጭ ያልኩ ነኝ፣ በካሴቱ አካባቢ ቁጭ ያልኩ ነኝ።
አስታውቃየሁ።
ልጅቷ የያዘችው ያንተ
እጇ ላይ ካሴት አለ።
ካሴት አዎ፣ ማዕበል ነው ፍቅሯ የሚለው ካሴት ነው። አይገርምም? እንደ ይሄ ላሳይህ። እግዚአብሔር ለዚህ ስላበቃኝ በጣም ነው አመሰግነው። ከብፌው መጀመሪያ ከመነሳቱ በፊት ስለ ልጅነት ይዘንም ስላወራው አሁንም አንተ ጋር እስኪ ትንሽ ነገር እናውራና ነዋይ እንግዲህ አሁን 65 ዓመት ጎርማሳ ሆኗል። አዎ፣ እና በዚህ እድሜ ደግሞ አሁን ወጣት ነው የምትመስል እና ሚስጥሩ ምንድን ነው እንደው ነዋይ?
ለውስጥ የሰጠው ሰላም ነው እድሜ። የውጭ እይታ ደግሞ የውስጥ ሰላም ነው። እኔ ፈሪሃ እግዚአብሔር አለኝ። ሁሉንም ሃይማኖቶች አከብራለሁ። ጓደኞቼን በገንዘብ ወይም በአለባበስ ወይም አላበላልጥም። መጀመሪያ የማየው የሰው ልጅነታቸውን ነው። ሰው ሆኖ መፈጠር፣ ሰዎች ሁሉ እኩል መሆናቸው፣ ሰዎች ሁሉ አርአያነታቸውን ጥሩነታቸውን ነው ማስቀድመው እና ሰላም ይፈጥሩልኛል እነዚህ ጓደኞቼ። በተለይ በጣም ፍቅር ናቸው። የድሮ ጓደኞቼ ከሌ ከከሌ ባለ ሙዚቃ ከጀመርኩ በኋላ በደንብ ጓደኞቼ ብዬ የምላቸው ያው እነ ፀሐይ ዮሐንስ ናቸው። ኤልያስ ተባበል እስካሁን ድረስ የተረፈኝ ከኔ ጋር የኖረ ልጅ ነው። ጸጋዬ እሸቱ በእውነት አንስቼ የማልጠግበው አብረውኝ የዘፈኑ ማይክ የተሻማንባቸው ልጆች፣ አረጋኸኝ ወራሽ፣ አስቴር ከበደ፣ ሌሎቹ ቢያልፉም እና አበበ ደራራ፣ ዘሪሁን ወዳጆ፣ ስንቱ እነ መሐመድ አወል ልጠርቼ ልጨርሳቸው አልችልም። እና እነዚህ ሁሉ የሰላሜ ዋጋዎች ናቸው። ስለዚህ ምናልባት እንቅልፍ እወዳለሁ። የመንፈሴ የውስጤ ሰላም ሁሉ የአይኔ ብርሃን ሁሉ ደስ ብሎ የሚታየኝ ከእንቅልፌ ስነቃ ነው።
የምተኛው እኮ አይምሮህ ሰላም ስለሆነ ነው አይደል?
እንዲሆንም ጭምር ነው። አዎ ሰላም።
አይ መጀመሪያውን እኮ ሰላም ስለሆነ ውስጥህ ሰላም ነው።
ሰላም ያለው ነው። ለዚህ ነው ወደ መኝታ ስትሄድ አራግፈ ነው መግባት አለብህ። ከጭንቅ ጋር ከገባ ያው ከመሪ ጀምሮ ካንሰር ይዟቸው እንደሚሄደው ጭንቀት፣ እንቅልፍን የሚከላከል ነገር ሁሉ የመጨረሻ በሽታ ነው። ከሀሳብ ነፃ መሆን አለብህ ስትተኛ።
ልክ ነው። ግን አንተ ተፈጥሮውም እኮ በጣም የዋህ፣ ቅን፣ ይቅር ባይ።
እንግዲህ እሱን እንግዲህ ሰማይ ቤትም ስማ ሊፈተን የሚችል ነገር አለ። ሰው ቤት ሰው ሰው ነዋ፣ ስጋ ለባሽ ነው።
ከጨዋታ ውጭ ብዙ ምንም አያውቅም ይሉኛል ብዙ ጊዜ።
እኔ ሳቅ የሌለው ሰው ጤነኛ አይመስለኝም። ጎትቼ ሐኪም ቤት በወስደው ደስ ይለኛል።
ብፌ እናንሳ እስኪ ደግሞ አሁን።
Okay፣ እኔ ብከፍተው ደስ ይለኛል። ትልቁን ልክፈተው።
እሱ መጨረሻ ላይ ቢበሉት አይሻልም?
በእውነት እንዲሁ በዳበሳ ታዳል ሂዳ ስማንች ሁልጊዜ የሩቁ ነው ደስ የሚለኝ።
አዎ።
ምንድን ነው የሚለው? እባክህ ይሄ በሬ ክትፎ መሆን አለበት። ይሄ ነው የጎሽ ክትፎ ነው እንደ ያመጣው መሰለ ገብረ ሕይወት እኮ።
ታያለህ? ታያለህ? ላንሳ ውስጥ ኦ አሜን ነው እባክህ። በስመ አብ አሜን።
አሜን ተመስገን ነው።
አንዱ ብፌ አሜን ነው።
በምስጋና
በጣም ትንሽ የሚመስጥ ዘፈን ነውና ምንድን ነው ምክንያቱ እንደው እንደዚህ ተመስጠ የዘፈንክበት ምክንያት?
እውነት። አሜን ከቃሉ ጀምሮ ቅድም እንዳልኩ ፈሪሃ እግዚአብሔር የተላበሰ ሰው ምስጋናን ያስቀድማል። ስለዚህ በምስጋና እግዚአብሔርን ላወድሰው ስለሰጠኝ ድምፅ፣ ስለሰጠኝ ጤና፣ ቅድም የጠየቀኝ ምነው አትለወጥም ነው አየህ ሁልጊዜ ብለህ ላልከው ሁሉ ምስጋና ነው የሚቀድመው። ስለዚህ እግዚአብሔር እጅ አለበት፣ የመንፈስ ቅዱስ ስርዓት አለበት። ስለዚህ አሜንን ስዘፍን ስንቱ ልዘርዝርልህ፣ ከሁሉ በላይ በትዳሬ ከብሬ ከልጆቼ እናት ጋራ ልጆች ወልጄ ሊያውም በሰው ሀገር እግዚአብሔር አንድ መሆኑን ለመግለጽ እግዚአብሔር ያለው ኢትዮጵያ ውስጥ ብቻ ነው ብሎ ለሚያስቡ ሰዎች እግዚአብሔር አሜሪካም ሀገር አለ። ስለ ጠራኸውና ስለ ምስጋናው ስለ ክብሩ ወይ የሚልህ አባት ነው ያለን የሰማይ ምድራዊ። ስለዚህ አሜን ማለት ያስፈልጋል። ላደረገልኝ ውለታ አሜን አሜንን ከማን ልጀምረው ብዬ ስል ለአዳም ሔዋን እንደተሰጠችው ሁሉ ለእኔ ደግሞ በጊዜ የተሰጠችኝ አይዳ ነበረች።
ይሁን ይደረግልኝ።
እዛ ላይ ደግሞ በፍሬ ከብር ያሉ ልጆች ነበሩኝ። በጣም አንበሳ አንበሳ የሆኑ አዎ፣ በጽናትና ሰላም።
ነጽናት። ሰላማ።
እና አሜንን ስጽፈው ሰላምን ጽናትን ይላል እኮ።
አዎ አሉ ለካ ቤተሰብ።
ስማቸውም አለ ሰላምን ጽናትን። እና በስጦታ መልክ ለቤተሰብ ያዘጋጀሁት ከቤተሰብ ነው መጀመሪያ ያለብህ። ከራስ ምስጋና ካልጀመርክ እግዚአብሔር ማመስገን
ምን ቀን ነው የመጣልህ? እንደው አሁን አሜን የሚለው ቀን ምን ሰዓት መጣልህ?
አሁን ሮብ ነው ብዬ
ሮብ አይደለም ሰዓቱ እንደው ማታ ነው አይደለም የሆነ ብልጭ ያለበት ቀን እንደው።
ሐሙስ፣ ቅዳሜ ጮማ ቀን ነው። በቃ ዘፈኑ የመጣልኝ ረጅም ጊዜ ከማውጣት ከመውረድ በሀሳብ ዘፋኝ አስበው የሚመቸው ላይ ነው አይደለም የሚቆዝመው። እኔ ደግሞ ትልቁ ያልሰራውን ነገር ምንድን ነው ብዬ ስል ሁለቱ ነገሮች ናቸው። የመጀመሪያው አሜን ማለት አለብኝ ለቤተሰቦች።
በየቀኑ እግዚአብሔር እንደማመሰግነው በሙያዬ ደግሞ በሰጠኝ ድምፅ አሜን ልበለው።
ይሁን ይደረግ።
ለቤተ ክርስቲያን የምቀድስበት ወይም ለእግዚአብሔር የምዘምርበት ቀን ሊኖር ይችላል።
ልክ ነህ።
ስለዚህ የመጀመሪያ ዝማሬ መጀመሪያ ያለበት ጓዳዬ ውስጥ ነው፣ ቤቴ ውስጥ ነው። ስለዚህ አሜን ብዬ ባለቤቴን ሰላምን፣ ጽናትን፣ ፍቅርን።
ስለዚህ ብፌውን ትንሽ ተከታትለን እንምጣ። ተመልካቾቼ እስቲ አሚንን በትንሹ ሰምተነው እንምጣ። የለውም እኮ በቃ በጣም የሚገርም ዘፈን እኮ ነው። እኔ ራሴ እሱን ዘፈን ስሰማ ምስጥ ብዬ ወደ የሆነች
አሜን እንደኔ ቢሆን የዘፈን ሁሉ መጀመሪያ ቢሆን ኖሮ ደስ ይለኝ ነበር።
መጀመሪያ ዘፈን
አሁን ግን ከኋላ ተወልዶ እንደ ታላቅ
ከየት ይመጣል ጊዜ
ታዋቂ የሆነ ዘፈን በየክለቡ አሜንን ሳልጫወት፣ በየሾው መድረክ ላይ አሜንን ሳልጫወት፣ even አሜሪካ ሀገር አትላንታ የመጀመሪያ ጥያቄያቸው አሜን ነው። ምክንያቱም ክብር ተመስገን ነዋ። ዘፈን ሲጀመር እኮ ሰርጉም ላይ ድሮም ቢሆን ክብር ተመስገን አምላክ እናስቀድማለን። ትልቁ እንደው ትርፍራፊያችንም ለመቆየቱ ምክንያቱ አምላክን ስለምናስቀድም ነው።
አንድ የሚናፍቀኝ ቅድም ባሳየው ፎቶግራፍ ልክ እኔ እንደኔ በነበርክበት እድሜ ማለት ነው፣ እንደዚህ ገና 7 8 ዓመት 9 ዓመት እያለህ ንዋይ እንደው ምን አይነት ልጅ ነበረ ብዬ አስባለሁ አንዳንድ ጊዜ።
እውነት ነው።
ንዋይ እንደው ምን አይነት ልጅ ነበርክ? አንጎራጓሪ ነህ? ቤት ሰፈር ውስጥ ተጫዋች ነህ? ቤት ውስጥ ምን አይነት ልጅ ነህ?
እንግዲህ ሰዎች እውቀት ሲሸምቱ ከዩኒቨርሲቲ ዩኒቨርሲቲ፣ ከትምህርት ቤት ትምህርት ቤት፣ ከአገር አገር ሄደው ነው አደለ? እኔ ደግሞ ልጅ ሆኜ በእውነት ነው የምልህ እግረ ቀጭን ነበርኩ። የእያንዳንዱ ሰው ቤት የእኔ ቤት ነው። ሁለተኛ ልጅ ሆኜ እኔ እንጃ ደስ የሚል መልክ ይኑረኝ ምን አላቅም። የተወለድኩት ሀመር ነው። ሀመር ኮኬ የተባለው ከተማ ውስጥ ነው። ሀመር ኮኬ ታሪካዊ ከተማ ነው። አሁን ቢፈርስም ወደ ቡስካ ቢለወጥም እዛ ድረስ ደግሞ ለምን ሄድክ እንዳትለኝ ነው የምፈራው። ታሪኩ ብዙ ነው።
አዎ። አይ እንደው ልጅ እያለህ የነበረው ከአሁን ልክ ለነ ፀሐዬ ጋር
ከተማው የወታደር ሀገር ነው። የወታደር ልጅ መሆኔን ነግረውኛል። እና እያንዳንዱ ወታደር ቤት አባቴን የማገኘውም ይመስለኛል መሰለኝ። ሁሉ ወታደር ቤት ገብቼ በልቼ ጠጥቼ ሁሉም አቅፎ የኔን ጸጉር የማያበጥር የለም ነበር። መድኃኔዓለም ምስክር ነው። እና በጣም ይገርማል የኔ ህይወት። እና እንደዛ አይነት ልጅ ነበር። ቀጭቃጫ ነበርኩ። ትምህርት ቤት ውስጥ የመጀመሪያ ቲያትረኛ ነበርኩ።
ቲያትር ስራ ነበረ።
እቺ የወላጆች ቀን የምትባል ቀን ግማሽ እውቀቴን
የወላጆች ቀን ዘፈንስ? ዘፈንስ ዘፈን ነበረ እዛ ያን ጊዜ የወላጆች ቀን?
እኮ የወላጆች ቀን ቲያትር፣ ዘፈን የሚከበርበት እኮ ነው።
ከቲያትሩ በተጨማሪ? እና ማን ነበር የምታንጎራጉረው ያን ጊዜ? ብዙ ጊዜ አልሰማሁትም ቃለ መጠይቅ ላይ።
መዝሙሮች ናቸው። በጊዜው የነበሩ መዝሙሮች መንግስት ለዳዊት ቡራኬ ለሴም እንዳንተ የተሰጠው አንድም ሰው የለም እንደ ማቱሳላ እንደነ አብርሃም እድሜህን ያርዝመው አምላክ ዘላለም። እንግዲህ በዛ ዘመን ለንጉሠ ነገሥቱ የተዘመ ዜማ ነው።
መዝሙሮች ይበዙ ነበር ያን ጊዜ።
መዝሙር ትምህርት ቤት ውስጥ እኔ ከ50 በላይ መዝሙር አውቃለሁ። እያንዳንዱ መዝሙሮች ጨርፌ ጨርፌ አሁን እዚህ ላይ ብልልህ ሊገርምህ ሁሉ ይችላል። ክቡር ተስፋዬ ለማ ከመሞቱ በፊት ቅረጻቸውና ግጥሞቻቸውን ጻፍና ለትምህርት ሚኒስቴር አበርክተው ይለኝ ነበር። እና አንዳንዶቹ በአብዛኛው እነ ዘውድህን ለማክበር ተሰብስበናል፣ ምስጋና እንሰጣለን ሆነን በአንድ ቃል ለንጉሠ ነገሥቱ ዕድሜ ይዘመር የነበረ ነው። ጠላታችን ወደቀ፣ ፍጹም ጠፋ ሙሶሎኒ፣ እንግዲህ ሀገራችን አየህ፣ እነዚህ መዝሙሮች ደግሞ ለጠላት በአርበኞች ዘመን
ያ ልጅ እያለ እንደዚህ በሞራል ነበር መዘፍነው እንደዛ።
እንግዲህ እዚህ ላይ ልደንስልህ አልችልም። ሰውዬ።
ስማ፣ ያን ጊዜ ግን ማንደፍሮ ነበር ስሙ ያን ጊዜ?
አይ አይደለም።
ነው ነዋይ ነው
ነው አያቴ ጋር ገብቻለሁ።
ቆይ አሁን ማንደፍሮ እስከ ስንት ዓመት ነው?
ማን ደፍሮ ብሎ ያወጣልኝ አባቴ ነው።
እስከ ስንት ዓመት ነው ማንደፍሮ የቆየው?
አያቴ እስከሚረከቡኝ እስከ 4 ዓመት 3 ዓመት ድረስ ነው።
በቃ ለ3 ዓመት የቆየ ነው ማንደፍሮ።
ከዛ ጊዜ በኋላ ነዋዬን ለእኔ አምጡ ብለው አያቴ
ነዋይ ያሉት ለምንድን ነበር?
ከእናቴ ነጥቀው ሲያስቀር ነዋዬ ገንዘቤ ማለቴ ነው። ገንዘቤን ለእኔ ስጡኝ፣ ነዋዬ ከበቅድሜከ፣ ይሄ ግዕዝ ነው። ነዋዬ ከበቅድሜከ ብለው ነዋዬን የራሳቸው ሲያደርጉ ነዋይከ ነዋዬ፣ የኔ ነዋይ ማለት ነው። እና ነዋዬን ስጡኝ፣ እናንተ የትም ዞራችሁ መታችሁ ትጠይቁኛላችሁ ነው የአያቴ ግምት። ስለዚህ ነዋይ የተባልኩት ከ4 ዓመት ከ3 ዓመት ተኩል ጀምሮ ነው። ከዛ በኋላ በቃ ፍጹም ስም ሆነ። እሳቸው ሲያስመዘግቡኝም ነዋይ ብለው ነው ትምህርት ቤት ያስገቡ።
አይ ነዋይ በጣም ደግሞ ወታደር ይወዳል አሉ። በቃ ለካ ወታደር ሳይ ልቡ ስንጥቅ ይላል። ምናልባት ቅድም እንዳወራኝ ለአባት ካለህ ፍቅር እሳቸው ወታደር ስለሆኑ ነው የምትወደው። ምክንያቱ ምንድን ነው? ወይስ
ሁሉንም ነገር እንድትወድ የሚያደርግህ የምትወዳቸው ሰዎች ባህሪ ነው። ጥሩ ወታደሮች በሚያደርጉት ነገር በዘመኑ ወታደር፣ መምህሮች ጥሩ ሲሆኑና የትምህርት ቤት ባህሪያቸው፣ ማህበራዊ ህይወት እንትናቸው ልጅ ሆነን ስናይ አስተማሪዎቻችን ለእኛ ደግሞ ብርቃችን ናቸው። ይገርማል። ጥሩ ልብስ እንኳን የምናየው አስተማሪዎቻችን ላይ ነው። ከአስመራ የተመረቁ አስተማሪዎች ነበሩን ድሮ፣ እነ ደሴ ብርሃኔ የሚባሉ፣ እነ teacher ወልደ ገብርኤል የምንላቸው፣ ከአዲስ አበባ የተመረጡ teacher ይትባረክ ካሳ የሚባሉ፣ እነ ፈጠነ ጀገን የሚባሉ አስተማሪዎች ነበሩኝ። የልጅነት አስተማሪዎቼ ናቸው። እና ቲያትርን ሁሉ በወላጆች ቀን ነዋይ ለዚህ ገጸ ባህሪ ነዋይ ትሆናለች ብለው እኔን ሲመርጡ ከዛን ጊዜ ጀምሮ ነው እኔ ለግጥሞቼ ለዘፈኖቼ የሚሆኑ ተዋጽኦ ያገኘሁት ማለት ነው። ግብአቶቹ እነሱ ናቸው፣ አስተማሪዎቼ ናቸው። ስለዚህ ቄስ ትምህርት ቤትም እንደ ነገሩ መምህር ይትባረክ የሚባሉ አስተማሪ ነበሩን። አሁን የሉም፣ በህይወት አይኖሩም። ጅንካ ስላሴዎች ይቀድሱ ነበር። የጅንካ ታሪክና የሀመር ታሪክ የኔ የመጀመሪያ ታሪክ ነው እና ልጅ ሆነህ እንዴት ነበርክ? እንዴት ነበር የምትዘፍነው? ዛፉ ላይ ነው አይነው ያለው። ጨዋታው ላይ ድብብቆሽ ከኔ ጋር የሚጫወት የለም። አላስበው ልዘፍን።
አይ እንደው ያን ጊዜ ፍቅር ገና ወጣት ያልክ ስለ ፍቅር አገላለጽህ እኮ እንደው ምን ያህል በፍቅር ቢያድግ ነው፣ ፍቅርን እንዴት አይቶ ነው እላለሁኝ።
በቃ ፍቅር የሆነ ህብረተሰብ ውስጥ፣ ፍጹም ነፃ የሆነ ህብረተሰብ፣ በራሱ ባህል በራሱ አምላክ የሚኖር ህዝብ ነው። የሀመር ህዝብ በጣም ጀግና ህዝብ ነው።
እስቲ እንደው ብፌ ከማንሳታችን በፊት አንድ ጥያቄ ላንሳና ስለ ራስ ቲያትር ያው ብዙ ጊዜ ይነሳል። ተስፋዬ ለማ አንተ እንደመለመለህ ወደ ራስ ቲያትር እንደወሰደህ ብዙ ጊዜ ተነግሯል እና ብዙ እኔ በዚህ ጊዜ ባላጠፋ ደስ ይለኛል። እና ግን ራስ ቲያትር ላይ አንዳንዴ ስትዘፍን የሆኑ በጣም ብዙ አድናቂዎች ነበሩና ግን አድናቂዎቹ አንዳንዶቹ ሽልማት ሸለምኩ ብለው ከገንዘብ ነው ይወስዱ ነበር። እሸልማለሁ ብሎ ገንዘብ አስገባለሁ ብሎ ገንዘብ እና ብዙ ቀን የተሸለምክ መስሎህ ከዛ ስትሄድ የለም አሉኝ። ይህን አስታውሰኝ እስኪ።
ገጠመኞች አሉ መድረክ ላይ። እንደው አሁን አንድ ሶስቱን ዝም ብዬ ላውራ ብዬ ብልህ ሊገርምህ ይችላል። ጅማ ስንሄድ ነው አንድ ጊዜ ከራስ ቲያትር ጋራ ወደ ጅማ ስንሄድ ያው ከኔ ቀድሞ የኔ እሸት በላው የሚለው ወጥቶ በጣም ደማቅ የነበረበት ጊዜ ነው። የጥቅምት አበባና እሸት በላው። ፀሐይ ዮሐንስ ደግሞ እንዲሁ እንደው የመጀመሪያ ብዕሮቼን አባይ ነው አሉኝ፣ እነ ሳብ ሳም አድርጊኝ ሰጥቼው በተለይ አባይ ነው አሉኝ። ጥሩ ፀሐዬ ላይ በጣም success አድርጎ ነበር ፀሐዬ። እና መድረክ ላይ ቀድሞ የሚወጣው እሱ ነው እና አባይ ነው አሉኝ ቤቷ የሚለው ዘፈን ሲደርስ ጅማ ከሆን ጅማ ነው አሉኝ ቤቷ ጅማ ነው። ያ ሽልማት የቡና ገንዘብ ይዞ የጅማ ሰው እላዩ ላይ አርከፈከፍበታል። ምን ሆኜ ነው ይህን ዘፈን የሰጠሁት ብዬ በውስጤ እንዲሁ ለምን ሰጠሁት እላለሁ። አሁን አንድ ሀገር በምንሄድ ጊዜ ልክ መተን መተን ፀሐዬ ፈተና ነበረው፣ የሚኒሊክ 12ኛ ክፍል ፈተና። ፀሐዬ ሄደ። አሁን እኔ አንደኛ ዘፋኝ ልሆን ነው ፕሮግራሙ ላይ። በል በቃ የጥቅምት አበባን ያዝልኝ መጀመሪያ ያልኩ። እኔ ያሰብኩትን አያውቁም። የጥቅምት አበባ ተያዘ። የጥቅምት አበባን ቦታው የት ነው? የወታደር ማሰልጠኛ ካምፕ ነው። ጦሌ የሚባል የወታደራዊ ማሰልጠኛ ነው። እዛ ነው የገባ ነው። ወንድም እኔ ሽልማት ናፍቃኛለች።
አይሻ በዚህና በዚህ ኪሱ አድርጎ ሲዘንጥብኝ ነው የከረመው። ልክ እንደ ወጣው የጥቅምት አበባውን ትቼ የጦሌ አበባ አልኩላ። የጦሌ አበባ፣ የጦሌ አበባ ስል እንደዚህ እንደ ስኳር እንትን አድርገው ሰርተው ብሩን ቀጣጥለው 10 10 ብር አምጥተው አንገቴውን ሲያደርጉ ዛሬ ስራ ተሰራ።
ግን አልወሰዱብህም? ያን እንደ ራስ ቲያትሮች?
አይ፣ ራስ ቲያትሩ ሌላ ሌቦች 18 አዳራሽ እኮ ነው አደሬ ሰፈር። በቃ እኔ የጥቅምት አበባ ወዴት ነው ቤቷ እላለሁ። አንዳንዴ ስዘፍን አያያ ስለ አይኔን ጨፍናለሁ። ለካ እስክስታ እየወረዱ ተራ በተራ ያቅፉኛል። ምንድን ነው ይሄ ነገር የጦፈው? ለካ ስሸለም የነበረውን 100 100 ብር አይተው ነው የመጡት። የመርካቶ አራዳ ጓደኞች ላጥ እያደረገ ለካ ከዛ በኋላ ነፍሴን አላቆም።
ወስደውታል።
እኔ ተከብቤያለሁ። ስማ፣ ሸላሚ ነው የሚመስሉኝ። ለካ ሊወስዱ ነው የመጡት። ስማ፣ በሙሉ ሬሳ ቀባሪ
ከመድረክ ስትወርድ ባዶ ነው፣ የለም።
ኪስ እንዳብሰው አለኝ አንዱ አብዮት ጠባቂ። ግማሽ ያገኝ እንደሆነም አላቅም። ገብቻ ያለው ያ ሁሉ መቶ መቶ እያየው እዚህ ከዚህ ላይ አንስቼ እዚህ የከተትኩ ሁሉ የለም። አዎ። እና በጣም በጣም የሚገርሙ ነገሮች ናቸው። እነዚህ የልጅነት ገጠመኞቼ ናቸው። በዛ consciousness ኤ፣ በዛ ጊዜ፣ በዛ ዘመን ህዝቡ ቢገመግማቸው ደስ ይለኛል። አንድ ጊዜ ደግሞ ጅማ ጅማ ነው ብዙ ታሪክ የተሰራው። አንድ ቄስ ጓደኛዬ ነበር እዚህ 4 ኪሎ ማቀው፣ 4 ኪሎ ማቀው እና ቀን ላይ ያረፍኩበት ሆቴል ማን አጋኖ ጅማ ውስጥ የሆነ ትልቅ
የሆነ ሆቴል አለ።
አዎ። እና መጥቶ ቀን የመነኩሴ ልብሱ እንደለበሰ መነኩሴ ነገር ናቸው ይመስሉኛል። እና ከዚህ ከቤተ ክርስቲያን ለትምህርት ነው የሄዱት እዛ ዩኒቨርሲቲ ሊጠይቁ ይመጡ። ሰላም አልኳቸው፣ ክፍል ያስቀመጥኳቸው። በኋላ አንድ ነገር ነገርኳቸው። ይህ ህዝብ መጀመሪያ ላይ ሰው በሰልፍ ከሸለመ ከዛ በኋላ ተሸላሚ አንተ ብቻ ነው የምትሆነው። ስለዚህ መድረክ ላይ ወጥተው እችን ሰዓት ዝም ብለህ አውልቀህ ለህዝቡ አሳይተህ እጄ ላይ ሰር አልኳቸው ሰውየውን። ከዛ በኋላ መጥተው ሰዓቷን ሸልመውኝ የወረድኩ። አሁን እኔና የእሳቸው ሚስጥር ብቻ ነው። ቤት እንደገና ልመልስላቸው ነው። በኋላ ከመድረክ እንደወረድኩ ሰውየው ተከትለው አይመጡ መሰለ ጓዳ ሰዓቷን፣ ሰዓቴን አምጣ ሰዓቷን ሲሉ እነ ፀሐዬ ፊት ላይ አዋረዱኝ ብዬ እናትን ያወራነው ሚስጥር ሁሉ በቃ ገደል ገባ ብዬ ጆሯቸው ላይ ወርውሬያቸው ንዋይ ደበበ በጎን እኚህ ጓደኛሽ አልነበሩም ቀን አብረው አልነበሩም እያሉ አቤት አቤት በጣም በጣም ብዙ ታሪክ አለ።
አሁን እንግዲህ አሁን ስታወራ አሁን እኔ በጣም እንግዲህ ቀደም ብዬ እንደነገርኩህ አሁን ነዋይን አንዱ ከማደንቅበት አንዱ ያዘፋፈን ስልት ነው። ዝም ብሎ mic concentration አይደለም አንተ እና በተለይ ከ act ጋር በ act እያንዳንዱ እጅ ይገልጻል፣ ፊትህ ይገልጻል፣ ዓይንህ፣ ግንባርህ ሁሉ ይዘፍናል በጣም። እና እኔ አሁን እንዲህ አይነት ነገር የሚመጣው በተፈጥሮ ነው፣ በትምህርት ነው፣ ምንድን ነው? እኔ እሱን ነገር ሲንገረኝ እንደው ሁልጊዜ እጠይቅሃለሁ ሁልጊዜ።
በ training የሚመጡ ነገሮች ሁሉ ወይ ወታደራዊ ነገር ይሆናሉ ወይም አንድ ናቸው። ሁልጊዜ የሚታወቁ ናቸው። ሰላምታ አሰጣጥ ሊሆን ይችላል፣ ወይም የክብር ሰልፍ አካሄድ ሊሆን ይችላል። በስሜት የሚመጡ ነገሮች ግን ቁጥር የላቸውም። አንድ ቀን የጥቅምት አበባ ብዬ ስል ብዬ ይሆናል። አንድ ቀን ደግሞ የጥቅምት አበባ ምናምን ብዬ ሊሆን ይችላል። በጣም ሰፊ ነው እና ሹም ካዘዘው ስሜት የወዘወዘው የሚሉት አባቶቻችን አለ ምክንያት አይደለም። እና ከልጅነቴ አዎ፣ አገላለጽ በቃ እጆቼ አያርፉም፣ አይኖቼ አያርፉም ከዘፈኖቼ ጋር ንግግርም ሳወራ እንደዛ አይነት ጸባይ አለኝ።
ስሜት ፍንቅል ያደርጋል።
ግን መዝሙር ዘምራለሁ ብዬ ዋሽንግተን ዲሲ ብዙ ሆነን መድረክ ላይ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል የሚል መዝሙር ነው የተሰጠኝ ለእኔ። እና እሸት በላው እኮ አረከው መዝሙሩን።
እንደዚህ ያልክ
የራሱ የሆነ grace አለ። አየህ?
ስትዘምር ምናምን act መጣ።
ቤተ ጸሎት ቤተ መቅደስ ጋር ስትሄድ ከዛ በኋላ ለእኔስ ወደ እግዚአብሔር ብዬ ስወጣ ንዋይ ደበበ እሸት በላው እኮ ሆነች መዝሙሯ።
ነዋይ፣ እንግዲህ ጨዋታችን ደግሞ ገታ እናርግና አሁን ደግሞ ወደ ብፌ ማንሳቱ እንሂዳ። እስቲ ሁለተኛውን ደግሞ ብፌውን ሲጋብዘን እስቲ ይሄን የመንፈስ ግብ ዛሬ በዚህ ምሽት አስጎምኩመን።
እነዚህ አራቱ ብፌዎች ናቸው የቀሩት። እንግዲህ ብለን አንዱን ትልቁን እንገንድ ሰውና
እሱ መጨረሻ ላይ ቢሆን አይሻልም እንዴ? አንዴ እንዳያጠግበን።
Okay። እንግዲያው መቼም እኮ አንተ እኮ በጤና ፊት አላደረካትም።
ይሄ ብፌ
ስማ እንጂ።
ዋ አንተ ቆንጆ አድርገህ የሰራሃት ናት ደግሞ ይቺ በ action ሁሉ የሰራሃት ናት እኮ።
እስኪ አውጣ።
መጀመሪያ ዋ ማዕበል ነው ፍቅሯ።
ምን የሚባለው ብፌ ነው? ጋሽ ደስ ይላል፣ ደስ ይላል፣ ደስ ይላል።
ማዕበል ነው፣ ማዕበል ነው ፍቅሯ የባህር ላይ የውቅያኖስ
ንፋስ።
ንፋስ፣ የውቅያኖስ ንፋስ።
ማዕበል ነው፣ ማዕበል ነው ፍቅሯስ የባህር ላይ የውቅያኖስ ንፋስ፣ ወይ አልወቅሰው ወይ አልከስ እንድካስ፣ አይን ነገር አይወራ የሷ።
ከኋላ ሮሃ ባንድ ያለው
ነው ማሰብ ያለብህ። አንተ ግጥም ስነ ጽሁፍ ጋር የኖርክ ልጅ ስለሆን ሁልጊዜ ግጥም ማለት ምን ማለት ነው? የመጀመሪያዎቹ ድምፆች ናቸው። ስለሆነ ስለማያርፍ ነው።
አዎ፣ ስለማያርፍ ነው።
አዎ፣ ወይ አልወቅሰው ወይ አልከስ እንድካስ አይን ነገር አይወራ ለእኔ ነው ጣዕም የሚሰጠው።
አይወራስ የሷ። ወዶ የገባ ሰው ከባህር ከውሃው ዋይቶ ይውጣት እንጂ
ስለዚህ ሰው ተመልካቾች እሷን ሁለተኛ ከአዳር ቀጥሎ ልቀቃት።
ሌላ ማን ሊረዳው?
አሁን ዘፈን እንዳትላይ ስማ።
ኦ፣ በጣም ቆንጆ ነው።
ማዕበል።
ማዕበል ማዕበል ነው። እስቲ እንደው ለምንድን ነው የዘፈንከው? ይሄ ማዕበልና ፍቅር እንዴት እንደተገናኙ እስኪ ንገረኝ።
ትልቅ ዘፈኔ ነው። ማዕበልን በምጽፈው ጊዜ መጀመሪያ ላይ እነ ጥቅምት አበባን ከጻፍኩበት ዘመን ሶስት እርምጃ ተራምጄ መሰለኝ ነው ሁለት፣ ከእሸት በላው ቀጥሎ ማዕበል ነው ፍቅሯስ የሚለው ነው። ማዕበልን የጻፍኩት ከራስ ቲያትር ጋራ የባህል ቡድናችን ከዚህ ወደ ሰሜን መጀመሪያ አሰብ ነው የሄድነው። ትዝ ይለኛል፣ ኃይለኛ ዝናብ ዘነበ። ወደብ ላይ የነበረውን ሁሉ ሸቀጥ ወይም የሀገራችን ወደ ሀገር የሚገባ ዕቃ በሙሉ በእውነት አበላሸ። ያን ጊዜ ጊዜውን ታስታውሰው እንደሆነ የትልልቅ ሰዎች senior የሆኑ ያስታውሱታል። አሰብ ላይ በጣም ኃይለኛ ዝናብ፣ እንደዛ አይነት ዝናብ ዘንቦ አያውቅም። ከመቀሌ ነው የተሳፈርነው። መቀሌ show ከሰራን በኋላ ከመቀሌ ስንሳፈር Royal Air Force የሚባል የእንግሊዞች የጦር ሰራዊት ትልቁ አንቶኖቭ አይነት ነገር ነው። በጣም ትልቅ ነው። Royal Air Force የሚባል ትልቅ አውሮፕላን ነው። አውሮፕላኑ መቼም በ radar system ኡ በምኑ ያንን የዝናብ ዳመና ምናምን እንደው አርጎ አሰብ ላይ አርፎ ነው እንጂ ካረፈ ከ45 ደቂቃ በኋላ ነው ያ ዝናብ የወረደው እና እዛ ቆየን።
ይገርማል።
ከአሰብ ደግሞ በመኪና ለመሄድ መንገዶች ሁሉ ነፃ አይደሉም። ለምን የፈንጂ ቀበራ ቅብጥር ሳለና በባህር ለምን አንሄድም ተብሎ የተመረጠችው መርከብ መስከረም የምትባል መርከብ ነች። መርከቧ ላይ ካፒቴኑ ካፕቴን እንዴት አይነት የአድዋ ልጅ ጎበዝ ልጅ ነው።
ይረሳል።
በጣም በጣም ካፕቴን ተክሌ፣ ካፕቴን ተክሌ፣ ካፕቴን ተክሌ ይባላል። የአድዋ ልጅ ነው፣ ወጣት ነው። መርከቧ የአገልግሎት ዘመኗ አልፎ ወደ የመን ዶላር ያን ጊዜ በሙዙም በስኳሩም በምኑም ነበረ የዶላር ምንዛሪ ለማግኘት መቼም ብዙን ተጋ ነበር። በቡናው ብቻ ከጠበቅን ያንሰናል። እና በጎች ጧት ጧት በመርከቧ ተሞልቶ ወደ የመን ለቁርስ ሰዓት እንዲደርሱ ተደርጎ እና ጉበት ይወዳሉ አረቦች እና ጉበት ጠዋት ጠዋት ለካ የነዛ በጎች እና መርከቧ ብዙ ለጦርነት ለምናምን ለቅኝት ምን አይጠቀሙባት ነው አላውቅም እንጂ መርከቧ ቆማ የነበረች መርከብ ነች። ያን በሙሉ አርቲስት አመጥተው እዛ ላይ ሞሉት። አይ የዛሬው በጎች እኛ ነን ማለት ነው ብለን ስናሸት በግ በግ ነው የሚሸተው። ምንድን ነው ስንል በግም ብቻ ነው በት ነው ብሎ አሉን። እንዴ ዛሬ በቃ እኛ በጎች ነን ማለት ነው እኮ። ለምን?
እና ማዕበል ነው ፍቅሯ እንዴት ታስመጣልህ ሀሳቡ?
በቃ ማዕበል ነው። ባህሩን ሌሊት በጨረቃ ስንጓዝ ነው መርከቡ ላይ።
አንተ ከፍቅር ጋር አገናኘህ።
እኔ ማዕበል ነው ፍቅሯስ ብዬ ካልጻፍኩ ማዕበል ነው ማዕበል ነው ፍቅሯስ የባህር ላይ የውቅያኖስ ንፋስ ወይ አልወቅስ ወይ አልከስ እንድካስ እንደው አይን ነገር አይወራ ይሷስ ብዬ ቁጭ አደረግኩ ዜማውን። ወዶ የገባ ሰው ታዲያ ወደ ኋላ ላይ ፖለቲካ ሆኗል። እና ፖለቲካ ውስጥ መግባት አልፈልግም አሁን። ለምን ነፍሴ በእድሜ እየበሰለች ስትሄድ ወደ እግዚአብሔር ነው ፊትን መለወጥ።
ምኗ ያቺ ግጥም ነበረች ፖለቲካ እንደ ፖለቲካ የተወሰደችው?
የአይኖቿ ብርሃን ፀሐይ የመሰለ ማቃጠል ጀምረዋል ወንድ እየነጠለ ይላል። አየህ ወንዶች ብሔራዊ ውትድርና በብዛት እየተያዙ የሚሄዱበት
ከፍቅረኛቸው ይለዩ ነበር፣ ከቤተሰብ ይለዩ ነበር።
ወንዶች ልጆች ነበሩ ለብሔራዊ ውትድርና መንግስቱ የሚያጠምደው። ስለዚህ የአይኖቿ ማቃጠል ጀምሯል ወንድ እየነጠለ ሲል ብሔራዊ ውትድርና የሚሄዱትን ወንዶች ይመስላል ወዶ የገባ ሰው ከባህር ወደን ያመጣ ነው ድንጋይ ወርውረን ያመጣ ነው አብዮት ነው ለማለት ነው።
መስሎ ነበር። አንዳንድ ዘፈን ደግሞ ይተረጎም አንዳንድ ጊዜ ለትርጉም ለትርጉም ተጋላጭ ነው እኮ ዘፈን።
የባህር ውስጥ በጣም ብዙ ነገሮች፣ ብዙ ነገሮች እና አንዳንዶቹ ነገሮች ለኢትዮጵያ ሕዝብ መዋሸት የማልፈልገው ነገር አንዳንዶቹ ግጥሞች በቋንቋ የአማርኛ ቋንቋ ምን ያህል ሰፊ መሆኑና በሶስት በአራት መንገድ ልተረጉመው የምችለው ዘፈን መሆኑን ነው የሚያጣቅሰው የሚገልጸው።
ተመልካቾቻችን እንግዲህ ማዕበል ነው ፍቅሯ የሚለውን የነዋይ ዘፈን ያን ጊዜ ጎፈሬ ሆኖ ጥቁር ኮትና ሱሪ ለብሶ ከኋላ ሮሃ ባንድ የነበሩትን ከ action ጋር ያለው ሙዚቃ ትንሽ ሰምተን እንመለስ። ጥሩ። አሁን ሌላው ነዋይ እንግዲህ በጣም ለሀገር ብዙ አስተዋጽኦ ያበረከትክ ነህ። በሙዚቃውም ብቻም ሳይሆን ከሙዚቃውም ተያይዞ በተለይ ለሀገር ትልቅ አገልግሎት ያደረክበት አንዱ ህዝብ ለህዝብ ጉዳይ ነው። በጣም ከኢትዮጵያ ውጭ ባሉ በአውሮፓ ሀገራት እየተዘዋወራችሁ በአሜሪካ የሄዳችሁ የኢትዮጵያን እያስተዋወቃችሁ ከፍተኛ አስተዋጽኦ አድርጋችኋል። ለዚህም ክብርና ሞገስ ይገባችኋል በእውነት አንተን ጨምሮ። አዎ፣ ግን የዛሬው ጥያቄ ፖስተር ስትለጥፉ banner ስትለጥፉ የሚረብሿችሁ የዚህ የኤርትራ ደጋፊዎች ነበሩ፣ ተቃዋሚዎች ነበሩ። ያን ጊዜ እንግዲህ በደርግ ጊዜ አ?
እሱ መገለጽ አለበት። እውነት ነው።
አዎ። እና shopping ወታችሁ banner የለጠፋችሁ አንዱ ሲገነጥል አየኸውና ያው እንግዲህ ነዋይ በባህሪው ተደባዳቢ ነበር አሉ በልጅነት ቅድም አልገለጽክልኝ እና ሰውየውን በቦክስ ስትለው አፉ ውስጥ ገባ አሉ ጣትህ። እስቲ እሱን ንገረኝ።
እኛ ወረቀት እንበትናለን። አበበ በለው አንደኛው ተዋናይ ነው፣ ጎበዝ ነው። ሌሎችም ጋሽ አዳሙ የሚባሉ ሰው ነበሩ ከፍ ያለው። እንዲሁ ስንበትን እንግዲህ ሰልፍ ሁልጊዜ አለ። Show በምናደርግ ጊዜ በር ላይ ሰልፍ አለ። የሚሰለፉት ማናቸው? የተቃዋሚ ድርጅት ሰዎች ናቸው። OLF ሊሆን ይችላል፣ የኤርትራ ምናምን የ ELF ሊሆን ይችላል፣ ታሀት ምናምን ሊሆን ይችላል። እኛ ወረቀት ስንበትን ብቻ አትበትኑም እያሉ ብቻ ከእጃችን ላይ የሚነጥቁ ናቸው። ብድግ ብለው ብቻ ከመካከላችን አንዱን ጓደኛችንን አበበ በለውን ከነከረባቱ ነጥቀው ወሰዱት። ከነከረባቱ ልጁ ሲጮው እዛ ውስጥ ይሄ ነችና ይህን ጊዜ ዘለን ገባን። ብቻ መሀል ውስጥ ቢፈልጉ ይብሉን ቢፈልጉ በጩቤ ይውጉን ብለን ይህን ጊዜ ነው እንደው ትንሽ ወጣም ወረደም እንግዲህ airborne ስትማር እቺ የመጀመሪያ አቋቋም ነች።
አየር ስለሆንክ
አዎ። እና እቺ አየህ መመከቻ ነች። እችም ዋጋ አላት። ብዙ ነገሮች አሉ እዛ የሚያስተምሩ። ወንድም ብቻ ዘልዬ እንዲህ ስገባ የአንዱ አፍ ውስጥ ገብታለች አውራጣቴ። ከዛ በኋላ ትለቅ አትለቅም አይነት መጣ።
ትለቀና
ያለው አማራጭ በተማር ነው ከታች ሆዱን መምታት ነው ከላይ እንዲለቅ፣ ሌላ ምርጫ የለም። ብቻ እንዴት አድርጎ ጥርሱ እንደገባበት ይሄ መርፌ ሁሉ ተወግቼም ብዬ አዎ፣ ኧረ ልጁ እንኳን ዳነ። አንቃው ነበር። አበበ በለው የከፈለው ነገር ታማኝም እንዲሁ እንግሊዝ ሀገር ላይ እንደዚሁ ተደባድቧል። እሱም ዝም ብሎ በቃ በስሜት ስንገባ ጋማውን በቦክስ ሲሉት ልጁም አንተ ጉልበት አለው እባክህ ታማኝ።
ወጣት ነበር ያን ጊዜ፣ ቀጫጫ ነበር፣ ቀጫጫ ነበር ያን ጊዜ።
ከጋይንቴ ብሎ ብቻ በዚህ ነው አገጩን ሲለው መቼም ተደባድባ ጦርነት ማለት እኮ ነው። እና ሰውየው
ሌላው ደግሞ ጄኔቭ እዛው አካባቢ ህዝብ ለህዝብ ጊዜ አንድ get together ነበር፣ እንደዚህ ፕሮግራም ነበር እና እዛ ፕሮግራም ላይ የንጉሰ ነገስት ጊዜ የነበሩ ሰዎች ነበሩ።
በጣም ማይረሳ።
እና የዘፈንክ ነው እና ነዋይ አለህ እና እንጦጦ ሲደርሱ ይታያል ቤታቸው የአልጋ ወራሹ አባት ግርማዊነታቸው ብለህ ዝፈን እስቲ አለህ። እናንተ ምን ብለህ መለስክለት?
እኔ የምልህ ብፌው ብዙ እኮ ነው።
ያ ሰውዬ ዝፈን ሲልህ ምንድን ነው ያሉት? እንጦጦ ሲደርሱ ይታያል ቤታቸው የአልጋ ወራሽ አባት ግርማዊነታቸው ብለህ ዝፈን አለ ይለዋል። እሱ ያን ጊዜ በንጉሱ የነበረ። አንተ ምን ብለህ መለስክለት? እንጦጦ ሲደርሱ ይታያል ቤታቸው የሚለው ግጥም ጥሩ ነው ከላይ ያልከው፣ ነገር ግን አሁን የሚመሩት እኛ ጥቁሩ ናቸው ብለህ መለስክለት አሉ።
ይልቁንስ ስለ ጀኔቭ ሌላ ነገር ብነግር ደስ ይለኛል። አንድ በጣም መወዳት ጓደኛ የሸንኮራ ናት በሚለው ዘፈን የወደደችኝ ስዊድን ሀገር ላይ መጣች። ስዊድን ሀገር ላይ መጥታ ምን ልሸልም ብላ ስትለኝ መንግስት የማይወስድብኝ ሽልማት እንዲሆን መኪና ብሸልሚኝ ደስ ይለኛል ብዬ አልኳት። ውሃ የመሰለኝ ቮልቮ መኪና አለችኝ፣ ይህችን ሸልምሃለሁ ብላ አለችኝ። ያን ጊዜ በጣም ደስ አለኝ። ዘዴ ቀየስን። እንግዲያው መድረክ ላይ መጥተሽ መድረክ ላይ ነው ሽልማቱን የምትሰጭኝ፣ ለህዝቡ ቁልፉን አሳይተሽ። አምባሳደር ካሳም አሉ ነፍሳቸውን ይማርና ነበሩ። አሳይተሽ ትሸልሚኛለሽ። ያን ጊዜ በነፃ ጉምሩክ ይፈቀድልኛል ይዤ እገባለሁ ብዬ አልኳት። እሺ አለች። ኖርዌይ ነው የምትኖረው። ህይወት ትባላለች። ጎበዝ ልጅ ነች። Promoter ም ነበረች የተወሰነ ጊዜ። ማታ ላይ እንግዲህ እሸት በላው የሚለውን ዘፈን ስዘፍን ነው የምትሸልሚኝ ብያታለሁ። እሷ ከኖርዌይ ነው የምትመጣው እየነዳች፣ ረፍዶባት ዘግየት ብላለች። በር ላይ ያሉት ጠባቂዎች አብደዋል። ከሻቢያ ጋር ሲባጠሱ ነው የሚውሉት ቀን ተበሳጭተዋል። እሷ late ስትመጣ በር ላይ የማነች ሻቢያ ቅብጥርስ ምናምን ብለው አዎ፣ ልሸልመኝ ቁልፍ ይዛ የምትመጣው ልጅ ደብድበው ቀጥቅጠው ተመልሳ ቤቷ ሄደች።
እሷ እንደገና
እሸት በላ ሁለት ዙር ነው መዝፈን ያለብኝ። እኔ አራት አረኩት ተነስታ እስክሸልመኝ ድረስ አለች እያልኩ አዳራሽ ውስጥ አለች እያልኩ እሸት በላ እሸት ደጋግሜ ጋይ ተስፋዬ አለቃችን ነው እጁን አንስቶ ይለኛል። እኔ አንገቴ ይበጠሳል።
ግን ይችን ግጥም
መጨረሻ ላይ ጠዋት ላይ ደወለች። ምን አይነት መከራ እንዳየች፣ ምን አይነት ፈተና እንዳየች፣ እንዴት እንደደበደቧት ተበሳጭተው ነበር። ክፉ ጊዜ ነው የመጣሽው፣ ቀድመሽ ለምን አልመጣሽም አልኳት። ያ ነገር በዛ ቀረና ሽልማቱ ወደ መኪና ሳይሆን ወደ ሌላ ነገር ተለወጠ። ውለታዋን በህዝብ ፊት መናገር ደስ ስለሚለኝ ነው። ከዛ ያላነሰ ነገር
No አሁን ጨዋታችን ገታ እናድርግና አሁን ደግሞ እስኪ ብፌ እናንሳ ለተመልካቾች። አሁን ደግሞ ትንሽ ፋታ
እሺ፣ okay፣ ደስ ይለኛል። እኔ ብናወራ ብናወራ አይሰለቸኝም። ለምን ያው ታሪክ ማስታወስ መቻሉ በራሱ እስቲ ከፊቴ እኮ እስካሁን አላነሳም።
አላነሳም፣
ስማ ጓደኛችን ሁል ጊዜ ረጅም ትልቅ ቅልጥም ሲኖር ከኛ ፊት ነው የሚያነሳው እና ወጥ ስታወጡ ቅልጥሙን ወደዛ አድርጉ፣ ልጁንም ግምት ውስጥ።
አይ ይሄ ቅልጥም ያለው ሳይሆን አይቀርም። አዎ በጣም የሚገርም ብፌ ነው ያዘጋጀው። ይሄ ደግሞ መጀመሪያ የዘፈንከው አካባቢ ነው። በእናትህ የመጀመሪያው ካሴት ነው። ኦ እኛው እንታረቅ
Okay።
እኛው እንታረቅ የሚለው ዘፈን ነው። ይሄ በጣም አስተማሪ ዘፈን ይመስለኛል። እንደው ያን ጊዜ የልጅነት ትዝታ የሚያስታውስ ነውና በአጭሩ እንደው ለምን ዘፈንካት ይህችን ዘፈን? ታሪክ አላት መሰለኝ።
እኛው እንታረቅ ሰዎች በራሳቸውን criticize አድርገው ጥፋታቸውን አርመው መነሳት ሲችሉ ገብቷቸዋል ማለት ነው።
ህይወት ገብቷቸዋል። ሰው መሆናቸውን አውቀዋል ማለት ነው። ደካማው ሰውነቴን በይቅርታ ላድሰው ብለው እንዲህ ብሎ መነሳትን የመሰለ ነገር የለም። እንዲህ ከማለት እንዲህ ማለት እንደሚሻል የኢትዮጵያ ሕዝብ ያውቃል። ለዚህ አዲስ አይደለም እና እኛው እንታረቅ። እኔና አስቴር ከበደ በአፍላ ፍቅር ውስጥ ተሳስረን በነበረ ጊዜ አስታራቂ አጣው። ሀይም የሚል የለ፣ ምንም የሚል የለ። ስማ፣
ቢታይ ቢታይ የሚያስታርቃቸው የለም።
አስታራቂ የለም። ስለዚህ ለዚህ መልሱ ምንድን ነው?
እኛው እንታረቅ።
Soon as possible እኔም ጥፋቴን አንቺም ጥፋትሽን አርመን እንታረቅ ማለት ብቻ ነው።
ልቤ እንደመረበሽ አለ እንደመናፈቅ ከልቤ ላይ ሳጣሽ ሁልጊዜ መራ።
አንተ በልጅነት እኔ ባገኝ ኖሮ ዜማና ግጥም እሰጥሃለሁ። ልብስ ሰፊ በልክ ሰፍቶ እንደሚሰጠው ልብስ እኔ በ tone ህ ልክ ዜማና ግጥም አውጥቼ መስጠት ይችላል።
አሁንም ስጠኝ።
ሰው ይሄ ደግሞ ይላል፣ የእኛ ሰው ቀላል እንዳታረጉት። ይሄ ደግሞ ዘፋኝ ሆኖ መጣ እንዴ?
ዜናው ዝም ብሎ አይነብም እንዴ?
ለምን tone ህ ቆንጆ ነው። እኔ ያን ጊዜ እድል አጥተህ ይሆን ለምን ወደ ጋዜጠኝነት እንደገባ አላውቅም። ግን ጋዜጠኝነት ያንሳል ከዘፋኝነት ማለት አይደለም። አሁንም wrong እንዳተረጉሙብኝ፣ ጋዜጠኝነት ትልቅ ሙያ ነው። እንደውም የምመኘው ሙያ ነው። እኔ ግን ድምፅ አለህ፣ እግዚአብሔር ያለ እንደሆነ እሞክር። አንዷ ግንባሯን ስሚያት እኮ አሜን ብላ ዘፍና የሆነ አርባ ምንጭ ጫካ ውስጥ የሆነ አንድ ፕሮግራም ላይ፣ አሁን እኮ በጣም top ዘፋኝ ሆናለች። ማን ጌጡ የምትባል።
ራርጌቱ፣ አዎ።
እና ቃል ገብቼላት እሷ የዘፈነችው ዘፈን ከአሜን በላይ ሲሆንብኝ አይ እቺ ብቻዋን መብረር ትችላለች፣ ረዳት አትፈልግም ብዬ ተውኳታ። ወንድሜ።
እሱ ጥሩ። ተመልካቾቻችን እንግዲህ እኛው እንታረቅን ደግሞ ትንሽ አዳምጠን እንመለስ። ከብፌው አንስተን ቆንጆ የመንፈስ ምግብ ነው፣ ተመገበው። እሺ አሁን አራተኛ ብፌ እናንሳ ደግሞ እስቲ።
ይሄ ብፌ እየበዛ መጣ ነው።
አዎ በቃ ሁለት ብፌ ነው የቀረን፣ አንስተን እንሂድ።
ሁለቱም ይነሳል።
አዎ መሽቷ እየመሸም ስለሆነ።
አንዱ ከሆነ አልቀረ ትልቁን ላንሳ እባክህ።
እሺ።
የምታውቀው ነገር አለ ቀድመህ ምንድን ነው?
ኦ ደህና ናት፣ ደህና ናት፣ ደህና ናት፣ ደህና ናት፣ ደህና ናት።
ይሄ ደግሞ የዘፈን አውራ ነው ወገኖቼ፣ ማከብራችሁ ድሆች ነን ስንፈጠር። ከሁሉ በላይ መጀመሪያ የሸለመን እግዚአብሔር ድህነትን ነው። ወርቅን አይደለም፣ ሱፍን አይደለም፣ መኪናን አይደለም፣ አውሮፕላንን አይደለም። Just ሙሉ አካላችንን ነው። አይናችን የሚያይ ከሆነ ድሃ አይደለንም። እጃችን የሚሰራ ከሆነ ድሃ አይደለንም። በእውነት እኔ ድሃ ናት ብዬ የዘፈንኩት በጣም ለምወዳት አክስቴ ለአቻሜለሽ ወርቁ ነው። ይህንን ዘፈን የእሷ ነው ስትል ሁለተኛ እንዳልሰማ ብላኝ አሁን አፌን አዘግታኛል። ዘፈን እኮ በጣም ነው ሰው የሚወደው፣ ግን የእሷ ነው ብለህ እንዳትጠቅሰኛለች። እኔ ድሃ አይደለሁም። አየህ የኢትዮጵያ ሕዝብ እንዲህ ነው። ድህነት ማለት ትርጉሙ የገባው ማን ነው? የኢትዮጵያ ሕዝብ ነው። በጸጋ ተቀብሎ ድህነቱን ይኖራል።
የኔ ድሃ በጣም በትልቁ ነው ያዘጋጀው። ደግሞ ዛሬ እንግዲህ ለወይዘሮ አቻምየለሽ ነበር የተዘፈነው። እሳቸው እሱን አይፈልጉም፣ ግን
አይደለሁም ትለኛለች አክስቴ። የምን ድሃ ነው ደግሞ?
እስቲ ድሃ ናትን ደግሞ ትንሽ ተከታትለን እንመለስ ተመልካቾቻችን። ይሄ በጣም በትልቁ የተዘጋጀ ብፌ ነው። በጣም ቆንጆ ዘፈን ነው።
እውነት የመረጥካቸው ዘፈኖችም እውነት እውነት በእውነተኛ ታሪክ ላይ የተመሰረቱ፣ ሌላው ታዳጊ ድምፃዊ ስለ ድምፃዊ ሲያስብ ምን ብዬ ልዝፈን ለሚቀጥለው generation ብሎ እንዲያስብ። እኔ አክስቴ አሳዳጊ ነች። ያው ቅድም እንዳልኩ አያቴ ናቸው ነጥቀው ያሳደጉኝ። በዛ ወቅት ያልተዳረች አክስታችን ቤት ውስጥ አቻሜለሽ ብቻ ነች እና አቻሜለሽ ወርቁ ለዚህ ነው ጎንደር ላይ ትኩስ እንጀራ ላይ ድልህ አድርጋበት፣ የቀዘቀዘ እርጎ ቀርታ ጨምራበት፣ የነጠረ ቅቤ በላይ አፍስሳበት የምታጎርሰኝ ሰው እያለች በሞቴ ጎንደር የወርቁ ልጅ እንዳልኩት ዘውዴ ናት ነው ዘውዴ ወርቁ ነው የምትባለው እናቴ። እና ችኛዋ አክስቴ ደግሞ አቻሜለሽ ወርቁ ነው የምትባለው። አቼ እውነትም አቻም የላትም።
ግን አንድ ብፌዋን ደግሞ አስነሳና ባጭሩ እናውራ። እቺ ብፌዋን እናንሳ መጨረሻ።
እሺ ወንድምዬ።
ሀገሬን አልረሳም የሚለው ነው።
በስመ አብ የሚገርም ነው።
ይሄ ብዙ ጊዜ በጣም እንግዲህ አንተ ሀገርን ያገለገልክ እና ሀገሬን አልረሳም የምትለዋን ነገር ባጭሩ አብራራልንና እንደው ስለ ሀገር መቼም ብዙ ነገር ብለሃል። አንተ ስለ ሀገርም ብዙ ነገር አድርገሃል። በእውነት ለመናገር አይ አገርን ያልረሳም። አንዴ ስደት ላይ ነው የዘፈንከው የዘፈን።
አገሬን አረሳም ውጭ ሆኜ ነው። 17 ዓመት ያው ውጭ በነበርኩበት ጊዜ ልጆቼን፣ ቤተሰቤን፣ ሀገሬን ደግሞ በደንብ አጣጥሜ ካወቅኳት በኋላ ከ24 ዓመት 25 ዓመት ሲሆነኝ ነው የተሰደድኩት። ስለዚህ በደንብ ነፍስ አውቄያለሁ እና ኢትዮጵያ ከሁሉ ነገር የናፈቀኝ ያው የኔ ድሃ የምለው ህዝብ ነው። በእውነት ቂጡ የተቀደደ ህፃን ልጅ ሲናፍቀኝ አሜሪካ ሄጄ ከየት ላምጣው?
አይገርምም?
አልገዛው አላስመጣው።
ፋንድያ ሳልናፈቀ፣ ፋንድያ ሳልናፈቀ።
አህያ የለም ተጀምሮ እስኪጨረስ።
እኮ አሜሪካ።
አህያ ከየት ፋንድያ ከየት?
አይ ፋንድያ እዚህ።
አህያ ከብት ባልዋለበት ኩበት ለቀማል። ሀገሬን መወዳትን ያህል አጣጥሚያት፣ ሀገሬን በደንብ በልጅነት አውቂያት፣ ከሁሉ በላይ የቤተ ክርስቲያን ceremony ው፣ ስርዓተ ዑደቱ፣ ጥምቀቱ፣ ሁሉ ነገር ይናፍቃል። የአባቶች በተለይ የምንኩስና ዘመን፣ የመጨረሻ የህይወት ዘመን ህይወትን አሳልፎ ለህዝብ መስጠት፣ በረት ሙሉ ከብት እያላቸው ጎተራው እህሉ ሙሉ ሆኖ ነው የሚገቡት። ውሳኔያቸው ምንድን ነው? እግዚአብሔርን ፍለጋ፣ ሀገራቸውን ስም ሳይጠሩ፣ ጳጳሳቱን ሳይጠሩ ሳያከብሩ፣ ታላቅና ታናሽ ምን እንደሆነ በእውነት እንደ ኢትዮጵያ የሀገር የታሪክ መጀመሪያ ነች ብለን ልንል ከምንችልባቸው ነገሮች አንዱ ስርዓተ መከባበር ነው። በእውነት እግዚአብሔር እንዴት ልታከብር ትችላለህ? አንድ ሽበት ያለው ሽማግሌን ካላከበር። ማንም ሰው ዝም ብለህ ካስቀመጥከው በሽበት ዘመኑ የበሰለ ነው። አረ እኮ አስተዋይ ነው፣ አረ ነውር ነው ይልሃል፣ አረ በስመ አብ ይልሃል። እብድ ታባክ ብሎ ቢሰድበው መልሶ የታባክ አይልም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይላል። ዞር ይልና እና ይሄ የከበረ ህዝብ አይደለም። ይሄ ህዝብ
እሱን ያስታወስክ በቃ ይናፍቅህ።
ያ ነው የናፈቀኝ።
አዎ ይናፍቃል። አዎ።
ምክንያት ብድግ ብዬ ሀገሬን አልረሳም፣ መስቀል ጽላታችን፣ የእምነታችን ሚስጥር፣ ገዳማት፣ መስጊዱ፣ አሁን ያልኳቸው ነገሮች ሁሉ አልረሳኋቸው።
ሀገሬን አልረሳም ሀገሬ። ነዋይ እንግዲህ እዚህ ስቱዲዮ መጥተህ ጊዜን ሰውተህ በጣም አክብረህ ለቃለ መጠይቅ ስለተባበርከኝና ይበልጡንም ደግሞ የመጀመሪያውን የሙዚቀኞች ብፌ ፕሮግራም ስለመረክልኝ በጣም ከልብ አመሰግናለሁ። በጣም እሺ ነዋይ፣ ይሄንን የሙዚቀኞች ብፌ ዛሬ ስለምትመርቅ ለመጀመሪያ ጊዜም እኛ እንግዳ ስለሆንክ አንድ surprise አለ ምን ማስተዋወቅ ልጆች።
Okay፣ ደስ ይለኛል፣ ደስ ይለኛል።
እስቲ ኑ፣ እስቲ እነማን እንደሆኑ እናያቸው።
ቆንጆ።
ሔዋን መሰለ ትባላለች። አዳም መሰለ ይባላል። እሺ አሁን ዛሬ እዚህ የመጡት በጣም እስቲ ምክንያታቸውን እንጠይቃቸው እና ለምን እንደመጡ ይንገሩህ። አዳም እስቲ ለምን መጣ ዛሬ?
የመጣንበት ምክንያት ሁሌ አባታችን ቤት ውስጥ ያንጎራጉራል እና በሱ ምክንያት እኛ ፍቅር አድሮብናል። እኛ በጣም እንወዳለን።
የነዋይን ዘፈን ስለምዘፍን እና በደንብ ነዋይን አሳየን ዛሬ ለእሱ ስጦታ መስጠት አለብን ብለው አዘጋጅተው ሰጥተውሃል። እስቲ ስጦታውን እንየው እስቲ።
Thank you, thank you, thank you። ወደ ህዝብ እንዲመልሰው በስመ አብ። Thank you.
ለምንድን ነው ይህን ሽልማት የሰጣቸው የታዘጋጀው?
የሰጠንበት ምክንያት ንዋይ ይሄን ቅዱስ ጊዮርጊስን በጣም ለይቶ ስለሚያጠብቅ እና ስለሚወደው ነው።
ይባርክ።
እና ደግሞ ስናንጎራጉር ሳንጎራጉር አንዳንድ የሚሰሙኝ የሚዘፍኑት ዘፈን አለ። ምን ነበር የምትዘፍኑት?
የጥቅምት
አበባ
አቤት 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 አቤት።
የጥቅምት አበባ ነሻሉ አወድሽው አካሌን በሙሉ።
የጥቅምት አበባ፣ የጥቅምት አበባ፣ የጥቅምት አበባ ለሽታ ለኔ ግን ታንሽብኝ።
አወቅሽው አካሌን በሙሉ። ሆይ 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 ሆይ
የቱ ሊጠላ
መላት
ሆይ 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 ሆይ
በውበት ሞላ። የንጋት ኮከብ የንጋት ልጅ አንቺ ያሰብ ልክረመው እንጂ ምነው በደጅ
እግዚአብሔር ይስጥልኝ።
ሆይ ሆይ
ምነው
እወዳችኋለሁ።
ሆይ ሆይ ኦ በጣም አመሰግናለሁ።
የሰው ልብ ወስዶ
ይሄ ከስጦታ በላይ በጣም የታሪክ ስጦታ በየቤቱ ስንት እንደዚህ አይነት እንቦቀቅላዎች፣ እንደዚህ አይነት የነገ የኢትዮጵያ ተረካቢዎች ታዳጊዎች ልጆች፣ እንደዚህ ቃላቸው ድምጻቸው የሚጣፍጥ ልጆች ስንት ይኖሩ ይሆን? እድሜ ሰጥቶኝ ሁሉንም የማገኝበትን አጋጣሚ እግዚአብሔር እድሜ ቢሰጠኝ እና ባያቸው ደስ ይለኛል። በጣም ብዙ ልጆች ሳያስቡት በእርግጥ የወላጅ ተጽዕኖ ቢኖርም አሁን መሰለ ልጆቹ ወደ እኔ እንዲያደሉ ቢያደርግም የታሪክና የጊዜ የዘመን ደግሞ ተጽዕኖ የሚባል ነገር አለ በሰዎች ውስጥ የሚሰርጽ። ስለዚህ ላረሳችሁኝ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ በሙሉ የከበረ ምስጋና
አመሰግናለሁ።
ለዘላለም ይኑር። እግዚአብሔር ኢትዮጵያን ሰላም ያድርጋል።
ለዘላለም
ድሮ እንደምኖረው ያለ
ጥሩ እሺ፣ እናመሰግናለን ነዋይ ስለመጣ ረጅም ዕድሜ እንመኝልሃለን።
Thank you, መሴ። እግዚአብሔር ያክብርህ።
እንግዲህ ተመልካቾቻችን የዛሬው የመሴ ሾው ፕሮግራም ይህን ይመስል ነበረ። መሴ ሾው ቅዳሜ ምሽት በዚህ ሰዓት በአባይ ቲቪ ወደ እናንተ የሚደርስ ይሆናል። ከዚህ በተጨማሪም በመሴ ሾው የዩቲዩብ ቻናል ማግኘት ትችላላችሁ። መሴ ሾውን like፣ subscribe እና share በማድረግ ቤተሰቤ እንድትሆኑ በአክብሮት እጋብዛለሁ። ከዚህ በተጨማሪም እንግዲህ ለሰርግ ዕለታ የሚሆኑ ግብአቶች ያስፈልጉናል። የሰርጋችሁን ትዝታ ማውጋት የምትፈልጉ፣ ከኔ ጋር አዝናኝ ጨዋታ መጫወት የምትፈልጉ ባለትዳሮች በተቀመጠው አድራሻዎቻችን፣ የቴሌግራም ቻናሎቻችን ጥቆማ ልትሰጡን ትችላላችሁ። እባካችሁ ድጋፋችሁ አይለየን፣ ጠቁሙን። ሳምንት በተመሳሳይ ጊዜ በተመሳሳይ ሰዓት በሌላ እንግዳ ጠብቃችኋለሁ። እስከ ሳምንት መልካም ሳምንት ይሁንላችሁ። እወዳችኋለሁ። ሰላማችሁ ይብዛ።